በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን ከተጠራ ከጳውሎስና ከወንድማችን ከሶስቴንስ በቆሮንቶስ ሀገር ላለች ለእግዚአብሔር ቤተ ክርስቲያን በኢየሱስ ክርስቶስ ስም ለከበሩና ቅዱሳን ለተባሉ የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ለሚጠሩ ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለ ተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግነዋለሁ። በአነጋገር ሁሉ በእውቀትም ሁሉ ከብራችሁበታልና። ለክርስቶስ መመስከሬ በእናንተ እንደ ጸና መጠን ፍጹማን እንድትሆኑ የጌታችን የኢየሱስ ክርስቶስንም መምጣት ተስፋ አድርጋችሁ ፍጹም ጸጋን እንዳታጡ እርሱም በጌታችን በኢየሱስ ክርስቶስ ቀን ያለ ነውር ትገኙ ዘንድ እስከ ፍጻሜ ያጸናችኋል። ከልጁ ከጌታችን ከኢየሱስ ክርስቶስ ጋር አንድ እንድትሆኑ ዘንድ የጠራችሁ እግዚአብሔር የታመነ ነው። ወንድሞቻችን አንድ ቃል እንድትናገሩ እንዳታዝኑ፣ ፍጹማንም እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩም አንድ ልብና አንድ ሐሳብ ሁናችሁ ኑሩ። ወንድሞቻችን ሆይ እንደምትጣሉና እንደምትከራከሩ ከቀሎኤስ ወገኖች ስለ እናንተ ነገሩኝ። እነሆ እርስ በርሳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የምትሉትን እነግራችኋለሁ። ክርስቶስ ተከፍሏልን? ወይስ በውኑ ጳውሎስ ለእናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? ከቀርስጵላና ከጋይዮስ በቀር ከእናንተ ወገን ሌላ ስላላጠመቅኩ እግዚአብሔርን አመሰግነዋለሁ። በእርሱ ስም ተጠምቀን የሚል እንዳይኖር፣ ነገር ግን የእስጢፋኖስን ቤተሰብ አጥምቄአለሁ። እንግዲህ ሌላም ያጠመቅኩት እንዳለ አላውቅም። ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አላከኝምና የክርስቶስን መስቀሉን ከንቱ እንዳናደርግ ነገርን በማራቀቅ አይደለም። የመስቀሉ ነገር በሚጠፉት ሰዎች ዘንድ ስንፍና ነውና ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው። መጽሐፍ እንዲህ ብሏልና፣ እኔ የጥበበኞችን ጥበብ አጠፋለሁ፣ የመካሪዎችንም ምክር እንቃለሁ። እንግዲህ ጥበበኛ ማን ነው? ጸሐፊስ ማን ነው? ይህን ዓለምስ የሚመረምረው ማን ነው? እግዚአብሔር የዚህን ዓለም ጥበብ ስንፍና አላደረገውምን? ሰዎች በጥበባቸው በሚያውቁት በእግዚአብሔር ጥበብ ስንፍና በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ወድዷልና። አይሁድ ምልክትን ይጠይቃሉ፣ የጽር ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ስንፍና ነው። ለእኛ ለዳንነው ግን ከአይሁድ ከአረሜም ብንሆን ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔርም ጥበብ ነው። የእግዚአብሔር ስንፍና ከሰው ይልቅ ይጠበባልና፣ የእግዚአብሔር ድካም ከሰው ይልቅ ይበረታልና። ወንድሞቻችን እንግዲህ እንዴት እንደ ተጠራችሁ እዩ። በሥጋ እጅግ ብዙዎች አዋቂዎች አይደላችሁምና፣ ብዙዎች ኃያላን አይደላችሁምና፣ በዘመድም ብዙዎች ደጋጎች አይደላችሁምና። ነገር ግን እግዚአብሔር ጥበበኞችን ሊያሳፍር የዚህን ዓለም ሰነፎች መረጠ። ኃይለኞችንም ያሳፍር ዘንድ እግዚአብሔር የዚህን ዓለም ደካሞች መረጠ። አለን የሚሉትንም ያሳፍር ዘንድ ዘመድ የሌላቸውንና የተናቁትን ከቁጥርም ያልገቡትን እግዚአብሔር መረጠ። ሰው ሁሉ በእግዚአብሔር ፊት እንዳይመካ እናንተም በኢየሱስ ክርስቶስ ከእርሱ ናችሁ። በእርሱም ከእግዚአብሔር ጥበብንና ጽድቅን ቅድስናንና ቤዛነትን አገኘን። መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ። ምዕራፍ 2። ወንድሞቻችን ሆይ፣ እኔም ወደ እናንተ በመጣው ጊዜ በማባባልና ነገርን በማራቀቅ እግዚአብሔርን ትምህርት ላስተምራችሁ የመጣው አይደለም። ከተሰቀለው ከኢየሱስ ክርስቶስ በቀር በእናንተ ዘንድ ሌላ ነገር እሰማለሁ ብዬ አልጠረጠርሁም ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥም መጣሁ። ቃሌም ትምህርቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል ጥበብም ቃል አልነበረም። ማመናችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ለአዋቂዎች ጥበብን እነግራችኋለሁ። ነገር ግን የዚህን ዓለም ጥበብ ወይም ያልፉ ዘንድ ያላቸውን የዚህን ዓለም ሹሞች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔር ጥበብ በምስጢር እንናገራለን። የዚህ ዓለም ሹሞች አላወቁትም። ይህንስ ቢያውቁ ኑሮ የክብር ባለቤትን ባልሰቀሉት ነበር። ነገር ግን መጽሐፍ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነው ብሎ የለምን? ለእኛም እግዚአብሔር በመንፈሱ ገለጠልን። መንፈስ ቅዱስ የእግዚአብሔርን ጥበብ ጥልቅ ምስጢር ያውቃልና። በሰው ልቦና ያለውን የሚያውቅ ሰው ማን ነው? በእርሱ ያለችው ነፍሱ ናት እንጂ። እንዲሁ ከእግዚአብሔር መንፈስ በቀር የእግዚአብሔርን ሐሳብ የሚያውቅ የለም። እኛ የዚህን ዓለም መንፈስ የተቀበልን አይደለም፣ ነገር ግን እግዚአብሔር የሰጠን ጸጋ እናውቅ ዘንድ ከእግዚአብሔር የሚሆነውን መንፈስ ተቀበልን። ይህም ትምህርታችን ከሰው የተገኘ ትምህርት አይደለም፣ ያነጋገር ጥበብም አይደለም፣ መንፈስ ቅዱስ የገለጸው ትምህርት ነው እንጂ። መንፈሳዊ ጥበብም ከመንፈስ ቅዱስ የሚሆነውን መርምረው ለሚያውቁ ለመንፈሳውያን ነው። ለሥጋዊ ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ይመስለዋልና አይቀበለውም፣ በመንፈስም የሚመረምር ስለሆነ ሊያውቅ አይችልም። መንፈስ ቅዱስ ያደረበት ሰው ግን ሁሉን ይመረምራል፣ እርሱን ግን የሚመረምረው የለም። የእግዚአብሔርን ሐሳብ ማን ያውቃል? መካሩስ ማን ነው? እኛ ግን ክርስቶስ የሚገልጠው ዕውቀት አለን። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3። ስለ መጀመሪያ ትምህርት። ወንድሞቼ ሆይ፣ እኔስ የሥጋና የደም እንደሆናችሁ ክርስቶስንም በማመን ሕፃናት እንደመሆናችሁ እንጂ እንደ መንፈሳውያን ላስተምራችሁ አልቻልሁም። ወተትን ጋትኋችሁ፣ ጽኑ መብልም ያበላኋችሁ አይደለም። ገና አልጠነከራችሁምና በሥጋዊ ሕግም ትኖራላችሁና እርስ በርሳችሁ የምትቀናኑና የምትከራከሩ ከሆነ ግን ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ የምትኖሩ መሆናችሁ አይደለምን? ከመካከላችሁ እኔ የጳውሎስ ነኝ የሚል አለና ሌላውም እኔ የአጵሎስ ነኝ ቢል እናንተ ሥጋውያን መሆናችሁ አይደለምን? እንግዲህ ጳውሎስ ምንድን ነው? አጵሎስስ ምንድን ነው? እነርሱስ በቃላቸው ያመናችሁ አገልጋዮች ናቸው። ለእያንዳንዱም እግዚአብሔር እንደሰጠው ነው። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር አሳደገ። አሁንም የሚተክልም የሚያጠጣም ቢሆን የሚጠቅመው ነገር የለም፣ የሚያሳድግ እግዚአብሔር ነው እንጂ። የሚተክልም የሚያጠጣም አንድ ናቸው። ሁሉም እንደ ድካማቸው ዋጋቸውን ይቀበላሉ። በእግዚአብሔር ሥራ እንተባበራለንና የእግዚአብሔርም አገልጋዮች ነንና፣ እናንተም የእግዚአብሔር ሕንጻ ናችሁ። እግዚአብሔር እንደ ሰጠኝ ጸጋ መጠን እንደ ብልህ የጠራቢዎች አለቃ ሁኜ እኔ መሠረት ጣልሁ፣ ሌላውም በእርሱ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንደሚያንጽ ይጠንቀቅ። ነገር ግን ከተመሠረተው በቀር ሌላ መሠረት ሊመሰርት የሚችል የለም። መሠረቱም ኢየሱስ ክርስቶስ ነው። በዚህ መሠረት ላይ በወርቅና በብር በከበረ ድንጋይና በእንጨት በሳርና ባገዳ የሚያንጽ ቢኖር የእያንዳንዱ ሥራ ይገለጣል። እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱንም ሥራ እሳት ይፈትነዋል። ሥራው ጸንቶ የተገኘለት ሰው ዋጋውን የሚቀበል እርሱ ነው። ሥራው የተቃጠለበት ግን ዋጋውን ያጣል። እርሱም ከእሳት እንደሚድን ሰው ይድናል። እናንተ የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርን መንፈስ በእናንተ ላይ አድሮ እንደሚኖር አታውቁምን? እግዚአብሔርን ቤተ መቅደስ የሚያፈርሰውን ግን እርሱን ደግሞ እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ ነውና፣ የእግዚአብሔር ቤተ መቅደስም እናንተ ራሳችሁ ናችሁ። እንግዲያስ የእግዚአብሔርን ቤተ መቅደስ አታርክሱ፣ ራሳችሁን አታስቱ። ከመካከላችሁ በዚህ ዓለም ጥበበኛ እንደሆነ የሚያስብ ሰው ጥበበኛ ይሆን ዘንድ ራሱን አላዋቂ ያድርግ። የዚህ ዓለም ጥበብ በእግዚአብሔር ዘንድ ድንቁርና ነውና፣ መጽሐፍ እንዲህ ብሏልና፣ ጠቢባንን የሚገታቸው ተንኮላቸው ነው። ዳግመኛ የጥበበኞች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ብሏል። ስለዚህም እንግዲህ አንድስ እንኳ በሰው አይመካ፣ ሁሉ የእናንተ ነውና። ጳውሎስም ቢሆን አጵሎስም ቢሆን ጴጥሮስም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተ ግን የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ምዕራፍ 4። ስለ ሐዋርያዊ አገልግሎት። እኛ የክርስቶስ አገልጋዮችና የእግዚአብሔር የምስጢሩ መጋቢዎች እንደሆን ሰው ስለ እኛ እንዲህ ያስብ። እንግዲህ በዚህ ከመጋቢዎች እያንዳንዱ ቸርና ታማኝ ሆኖ እንዲገኝ ይፈለጋል። ለእኔስ በእናንተ ዘንድ መመስገን ውርደት ነው። ጻድቅ ብትሉኝ በመዋቲ ሰው ዘንድም ቸር ብላችሁ ብታከብሩኝ እኔ ለራሴ አልፈርድም። የሚያጠራጥረኝና ትዝ የሚለኝ ነገር የለም። በዚህም ራሴን አላመጻድቅም፣ እግዚአብሔር ይመረምረኛልና። ጊዜው ሳይደርስ ዛሬ ለምን ትመረምራላችሁ? በጨለማ ውስጥ የተሰወረውንም የሚያበራ የልብን ሐሳብም የሚገልጥ ጌታችን ይመጣል። ያን ጊዜም ሁሉም ዋጋውን ከእግዚአብሔር ዘንድ ይቀበላል። ወንድሞቻችን ሆይ፣ እኔም አጵሎስም ብንሆን መከራ የተቀበልነው ስለ እናንተ ነው። እናንተ እንድትማሩ ከመጻሕፍት ቃልም ወጥታችሁ በወንድሞቻችን ላይ እንዳትታበዩ ነው። ማን ይመረምርሃል? የምትታበይስ በምንድን ነው? ከሌላ ያላገኘኸው አለን? ያለህንም ከሌላ ካገኘህ እንዳላገኘ ለምን ትኮራለህ? እናንተ አሁን ጠግባችኋል፣ በልጽጋችኋልም፣ ያለ እኛም ፈጽማችሁ ነግሳችኋል። እኛም ከእናንተ ጋር እንድንነግስ ብትነግሱ አግባብ በሆነ ነበር። እኔ ስለ ሞት ዝግጁዎች እንደመሆናችን እኛን ሐዋርያቱን እግዚአብሔር የኋለኞች ያደረገን ይመስለኛል። እኛ ለሰዎችም ለአለቆችም ለዓለምም መዘባበቻ ሆነናልና፣ እኛስ ስለ ክርስቶስ ብለን አላዋቂዎች ነን። እናንተ ግን በክርስቶስ ጠቢባን ናችሁ። እኛ ደካሞች ነን፣ እናንተ ግን ብርቱዎች ናችሁ። እናንተ ክቡራን ናችሁ፣ እኛ ግን የተዋረድን ነን። እኛ እስከዚች ቀን ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንሰደዳለን፣ ማረፊያም የለንም፣ እንደበደባለንም። በእጃችን ሥራ እያገለገልን እንደክማለን። ይረግሙናል፣ እኛ ግን እንመርቃቸዋለን። ያሳድዱናል፣ እኛ ግን እንጸልይላቸዋለን። እንታገሳቸዋለንም፣ ይሰድቡናል፣ እንማልዳቸዋለን። በዓለም እንደ ጊጤ ሆን፣ በሁሉም ዘንድ የተናቅን ሆን። ይህንም የጻፍሁላችሁ ላሳፍራችሁ አይደለም፣ ልጆቼና ወዳጆቼ እንደመሆናችሁ ልመክራችሁና ላስተምራችሁ ነው እንጂ። እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁብኝም። በክርስቶስ ብዙ መምህራን ቢኖሯችሁም አባቶቻችሁ ብዙዎች አይደሉም። እኔ በኢየሱስ ክርስቶስ በትምህርት ወልጃችኋለሁና። ወንድሞቻችን ሆይ፣ እኔን እንድትመስሉ ማልዳችኋለሁ። ስለዚህም በየስፍራው በአብያተ ክርስቲያናት ሁሉ እንዳስተማርሁ በክርስቶስ ኢየሱስ የሄዱበትን መንገድ ይገልጥላችሁ ዘንድ በእግዚአብሔር የታመነና ልጄ ወዳጄ የሆነ ጢሞቴዎስን ልኬላችኋለሁ። እነሆ ወደ እናንተ ስላልመጣው ከእናንተ ወገን የታበዩ ሰዎች አሉ። እንኪያስ እግዚአብሔር ቢፈቅድ ፈጥኜ እመጣለሁ። ነገር ግን የትዕቢተኞችን ነገር አልሻም፣ ኃይላቸውንም እሻለሁ እንጂ። የእግዚአብሔር መንግሥት በኃይል እንጂ በቃል አይደለምና። እንዴት ሁኜ ወደ እናንተ ልመጣ ትወዳላችሁ? በበትር ነውን? ወይስ በፍቅርና በቅንነት መንፈስ? የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 5። የማይገባ ሥራ በሚሰሩ ላይ የሚሰጥ ቅጣት። በእናንተ ላይ ዝሙት ይሰማል። እንደዚህ ያለው ዝሙትም አረማውያን እንኳን የማያደርጉት ነው። የአባቱን ሚስት ያገባልና፣ እናንተም ከዚህ ጋር ትዕቢተኞች ናችሁ። ይልቁንም ይህን ያደረገው ከእናንተ ይለይ ዘንድ ለምን አላዘናችሁበትም? እኔ በሥጋዬ ከእናንተ ጋር ባልኖር በመንፈሴ ከእናንተ ጋር አለሁ። እነሆ ከእናንተ ጋር እንዳለሁ ሁኜ ይህንን ሥራ የሠራውን እፈርድበታለሁ። በጌታችን በኢየሱስ ክርስቶስ ስም ተሰብስባችሁ በእኔ ሥልጣን በጌታችን በኢየሱስም ኃይል ሥጋውን ጎድቶ ጌታችን ኢየሱስ ክርስቶስ በሚመጣበት ቀን ነፍሱ ትድን ዘንድ እንዲህ ያለውን ሰው ለሰይጣን አሳልፋችሁ ስጡት። እንግዲያስ መታበያችሁ መልካም አይደለም። ጥቂት እርሾ ብዙውን ሊጥ እንደሚያምጥ አታውቁምን? እንግዲያስ ለአዲስ ቡሆ ትሆኑ ዘንድ አሮጌውን እርሾ ከእናንተ አርቁ። ገና ቂጣ ናችሁና ፋሲካችን ክርስቶስ ተሰውቶ የለምን? አሁንም ባላችሁን አድርጉ። ነገር ግን እውነትና ንጽሕና ባለው እርሾ ነው እንጂ በአሮጌው እርሾ በኃጢአትና በክፋት እርሾ አይደለም። ከዘማውያን ጋር አንድ እንዳትሆኑ በዚህ መልእክት ጻፍሁላችሁ። የዚህ ዓለም ዝሙት ብቻ አይደለም፣ ቀማኞችና ዘራፊዎች፣ ጣዖትን የሚያመልኩ ደግሞ አሉ። ያለዚያስ ከዚህ ዓለም ልትለዩ ይገባል። አሁንም ከወንድሞች መካከል ዘማዊ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም አመፃኛ ወይም ተራጋሚ ወይም ሰካራም ወይም የሚቀማ ቢኖር እንደዚህ ካለ ሰው ጋር አንድ እንዳትሆኑ ጻፍሁላችሁ። እንደዚህ ካለ ሰው ጋር መብልም እንኳን አትብሉ። ምን አግዶኝ በውጭ ባለው ላይ እፈርድበታለሁ? እናንተስ በውስጥ ከእናንተ ጋር የሚኖሩትን ፍርዳችሁ ቅጧቸው። በውጭ ያሉትን ግን እግዚአብሔር ይፈርድባቸዋል ይቀጣቸዋልም። ክፉውን ከእናንተ አርቁ። ምዕራፍ 6። በአመፀኞች ዳኝነት መከራከር ስለማይገባ። እንግዲህ በሚነቅፉ ሰዎች ዘንድ ልትከራከሩ አትድፈሩ። ከጓደኛው ጋር በአመፀኞች ዘንድ ሊከራከር የሚችል አለን? በደጋጎች ዘንድ አይደለምን? ከባልንጀራው ጋር ክርክር ያለው ቢኖር በቅዱሳን ዘንድ ይከራከር፣ በሚነቅፉና በአመፀኞች ዘንድ ግን አይደለም። ቅዱሳን ሰውን ሁሉ እንደሚዳኙ አታውቁምን? እናንተ ሰውን ሁሉ የምትዳኙ ከሆናችሁ ይህን ትንሹን ነገር ልትዳኙ አይገባችሁምን? የዚህንስ ዓለም ዳኝነት ተዉትና በመላእክትስ እንኳ እንድንፈርድ አታውቁምን? ነገር ግን የዚህ ዓለም ክርክር ያላቸው ሰዎች ቢኖሩ በቤተ ክርስቲያን የተሾሙ የበታች ወንድሞች ይስሟቸው። ይህንም የምላችሁ ስዘልፋችሁ ነው። እንግዲህ ከመካከላችሁ ወንድማማቾችን ከወንድሞቻቸው ጋር ማስታረቅ የሚችል ሽማግሌ የለምን? ነገር ግን ወንድም ከወንድሙ ጋር ይካሰሳል፣ ይህም በሚያምኑ ፊት ይደረጋል። እንግዲህ ጸብና ክርክር ካላችሁ ከመጀመሪያው ጀምሮ ውርደት እንደሚሆንባችሁ እወቁ። እንግዲያማ እንዴት አትነጠቁም? እንዴትስ አትገፉም? አሁንም ቢሆን እናንተ አመፀኞችና ቀማኞች ናችሁ። እንደዚህም ወንድሞቻችሁን ትበድላላችሁ። አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? አያስቷችሁ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም በወንድ ላይ ዝሙትን የሚሰሩ የሚሰሩባቸውም ቢሆንስ ሌቦች ወይም ቀማኞች ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሷትም። እንግዲህ እናንተ እንዲህ ስትሆኑ እነማን ናችሁ? ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋልም፣ ጸድቃችኋልም። በሆነው ሁሉ ላይ ሥልጣን አለኝ፣ ግን ሁሉ የሚጠቅመኝ አይደለም። ሁሉም ይቻለኛል፣ ነገር ግን በእኔ ላይ እንዲሰለጥን የማደርገው ምንም የለም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ሁለቱንም ይሽራቸዋል። ሥጋችሁ ለእግዚአብሔር ነው እንጂ ለዝሙት አይደለም፣ እግዚአብሔርም ለሥጋችሁ ነው። ጌታችን በኢየሱስ ክርስቶስ ኢየሱስ ክርስቶስን ከሙታን ያስነሳው እግዚአብሔር እኛንም በከሃሊነቱ ያስነሳናል። ሥጋችሁ የክርስቶስ አካል እንደሆነ አታውቁምን? እንግዲህ የክርስቶስን አካል ወስዳችሁ የአመንዝራ አካል ታደርጉታላችሁን? አይገባም። ከአመንዝራ ጋር የተገናኘ ከእርሷ ጋር አንድ አካል እንዲሆን አታውቁምን? መጽሐፉ ሁለቱ አንድ አካል ይሆናሉና ብሏልና። ከእግዚአብሔር ጋር የተዋሃደ ግን ከእርሱ ጋር አንድ መንፈስ ይሆናል። ከዝሙት ራቁ። ኃጢአት የሚሠራ ሰው ሁሉ ከሥጋው ውጭ ይሠራልና፣ ዝሙትን የሚሠራ ግን ራሱ በሥጋው ላይ ኃጢአትን ይሠራል። ሥጋችሁ ከእግዚአብሔር ለተቀበላችሁት በእናንተ አድሮ ሳለ ለመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ለራሳችሁም አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህም እግዚአብሔርን በሥጋችሁ አክብሩት። ምዕራፍ 7። ስለ ጋብቻ። ስለ ጻፋችሁልኝስ ለሰው ወደ ሴት አለመቅረብ ይሻለዋል። ነገር ግን እንዳትሴስኑ ሰው ሁሉ በሚስቱ ይወሰን፣ ሴትም ሁላ በባሏ ትወሰን። ለሚስትም ባሏ የሚገባትን ያደርግላት፣ እንዲሁ ሚስትም ለባሏ የሚገባውን ታደርግለት።
ሚስት በራሷ አካል ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ባል በራሱ አካል ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት እንድትተጉ ከምትስማሙበት ጊዜ ብቻ በቀር ባልና ሚስት አትለያዩ። ዳግመኛ ሰይጣን ድል እንዳያደርጋችሁ በአንድነት ኑሩ። ሰውነታችሁ ደካማ ነውና ይህንም የምላችሁ እንደ ፈቃድ ነው እንጂ ላዛችሁ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና። ነገር ግን ሰው ሁሉ እግዚአብሔር እንዳደለው ጸጋ ይኑር። ግብሩ እንዲህ ይሆናልና ግብሩ ሌላም ይሆናልና። ነገር ግን ያላገቡትና አግብተው የፈቱትን እንደኔ ሆነው ቢኖሩ ይሻላቸዋል እላለሁ። መታገስ ባይችሉ ግን ያግቡ፣ በፍትወት ከመቃጠል ማግባት ይሻላልና። ያገቡትንም በእግዚአብሔር ትእዛዝ አዛቸዋለሁ፣ በራሴ ትእዛዝ አይደለም። ሚስትም ከባሏ አትፋታ፣ ከተፋታችም ብቻዋን ትኑር፣ ያለበዚያ ከባሏ ጋር ትታረቅ። ባልም ሚስቱን አይፍታ። ሌላውን ግን ከራሴ እናገራለሁ፣ ከጌታችንም አይደለም። ከወንድሞቻችን መካከል የማታምን ባሏንም የምታፈቅር ከእርሱም ጋር ለመኖር የምትወድ ሚስት ያለችው ሰው ቢኖር ሚስቱን አይፍታ። ሴቲቱም የማያምንና ሚስቱን የሚያፈቅር ከእርሷም ጋር ሊኖር የሚወድ ባል ቢኖራት ባሏን አትፍታ። የማያምን ባል በሚስቱ ይቀደሳልና፣ የማታምን ሚስትም በባሏ ትቀደሳለችና። ያለዚያማ ልጆቻቸው ርኩሳን ይሆናሉ። አሁን ግን ቅዱሳን ናቸው። የማያምን ግን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና፣ ሚስትም ባሏን ታድነው እንደሆነ አታውቅምና፣ ባልም ሚስቱን ያድናት እንደሆነ አያውቅምና። ነገር ግን ሁሉ እግዚአብሔር እንዳለው ሁሉም እግዚአብሔር እንደጠራው እንዲሁ ይኑር። ለአብያተ ክርስቲያናትም ሁሉ እንደዚህ ሥርዓት እንሰራለን። ተገዝሮ ሳለ የተጠራ ቢኖር አለመገዘርን አይመኝ። ያልተገዘረም ቢጠራ ከዚያ ወዲያ አይገዘር። የእግዚአብሔርን ትእዛዝ መጠበቅ ነው እንጂ መገዘርም አይጠቅምም፣ አለመገዘርም አይጎዳም። ሁሉ እንደተጠራ እንዲሁ ይኑር። አንተ ባሪያ ሳለ ብታምን አያሳዝንህ። የሚቻልህ ከሆነ ግን ነጻነትህን አግኝ። የተጠራ ባሪያ በእግዚአብሔር ዘንድ ነጻነት ያለው ነውና፣ እንዲሁ ነጻነት ያለው ከተጠራ የክርስቶስ ባሪያ ነው። በዋጋ ገዝቷችኋልና የሰው ተገዢዎች አትሁኑ። ወንድሞቻችን ሁላችሁም በተጠራችሁበት እንዲሁ በእግዚአብሔር ኑሩ። ስለ ድንግልናም የምነግራችሁ የእግዚአብሔር ትእዛዝ አይደለም፣ ታማኝ እንደሆን እግዚአብሔር ይቅር ያለኝ እንደመሆኔ ምክሬን እነግራችኋለሁ እንጂ። ነገር ግን እንዲህ ይመስለኛል፣ በግድ ይህ ሊመረጥ ይሻላልና እንዲህ ሆኖ ቢኖር ለሰው ይሻለዋል። ከሚስት ጋር ሳለ ከእርሷ ጋር መፋታትን አትሻ። ሚስት ከሌለ ግን ሚስትን አትሻ። ብታገባም ኃጢአት አይሆንብህም። ድንግሊቱም ባል ብታገባ ኃጢአት አይሆንባትም። ያገቡ ግን ለራሳቸው ድካምን ይሻሉ። እኔም ይህን የምላችሁ ስለማዝንላችሁ ነው። ነገር ግን ወንድሞቻችን እንዲህ ይቀናል፣ የዚህ ዓለም ኑሮ ሁሉ ሊያልፍ ቀርቧልና። አሁንም ያገቡ እንዳላገቡ ይሆናሉ፣ ያለቀሱ እንዳላለቀሱ ይሆናሉ፣ ደስ ያላቸውም ደስ እንዳላላቸው ይሆናሉ፣ የሸጡም እንዳልሸጡ ይሆናሉ፣ የገዙም እንዳልገዙ ይሆናሉ፣ የበሉም እንዳልበሉ ይሆናሉ፣ የጠጡም እንዳልጠጡ ይሆናሉ። የዚህ ዓለም ተድላ ሁሉ ያልፋልና። እኔስ ያለ ሐሳብ ልትኖሩ እወዳለሁ። ያላገባ እግዚአብሔርን ደስ ሊያሰኘው የእግዚአብሔርን ነገር ያስባልና፣ ያገባ ግን ሚስቱን ደስ ሊያሰኝ የዚህን ዓለም ኑሮ ያስባል። እንዲህ ከሆነ ግን ተለያየ። አግብታ የፈታች ሴትም ያላገባች ድንግልም ብትሆን ነፍሷም ሥጋዋም ይቀደስ ዘንድ እግዚአብሔርን ታስበዋለች። ያገባች ግን ባሏን ደስ ልታሰኝ የዚህን ዓለም ኑሮ ታስባለች። ይህንም የምላችሁ እንዲጠቅማችሁ ነው፣ ላጠምዳችሁ ግን አይደለም። ኑሯችሁ አንድ ወገን እንዲሆንና እግዚአብሔርን ያለመጠራጠር እንድታገለግሉት ነው እንጂ። በሸመገለ ጊዜ ስለ ድንግልናው እንደሚያፈር የሚያስብ ሰው ቢኖር እንዲህ ሊሆን ይገባል። የወደደውን ያድርግ። ያገባም ቢያገባም ኃጢአት የለበትም። በልቡ የቆረጠና ያላወላወለ ግን የወደደውን ሊያደርግ ይችላል። ግድም አይበሉት። ድንግልናውንም ይጠብቅ ዘንድ በልቡ ቢጸና መልካም አደረገ። ድንግሊቱን ያገባ መልካም አደረገ። ያላገባ ግን የምትሻለውን አደረገ። ሴት ባሏ በሕይወት ሳለች የታሰረች ናት። ባሏ የሞተ እንደሆነ ግን ነፃ ናት። የወደደችውን ታግባ፣ ነገር ግን በእግዚአብሔር ይሁን። በምክሬ ጸንታ እንዲሁ ብትኖር ግን ብፅዕት ናት። የእግዚአብሔርን መንፈስ በእኔ ላይ ያለ ይመስለኛል። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 8። ለጣዖት የተሰወውን መብላት ስለማይገባ። ለጣዖታት ስለሚሰዉ መሥዋዕቶች ሁላችንም ዕውቀት እንዳለን እናውቃለን። ዕውቀት ያስታብያል፣ ፍቅር ግን ያንጻል። አውቃለሁ የሚል ቢኖር ሊያውቅ የሚገባውን ገና አላወቀም። እግዚአብሔርን የሚወድ ሰው ግን እርሱ በእርሱ ዘንድ በእውነት የታወቀ ነው። ለጣዖታት የተሰወውን ስለ መብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ከአንድ እግዚአብሔርም በቀር ሌላ አምላክ እንደሌለ እናውቃለን። አማልክት የሚሏቸው ነገሮች አሉና በሰማይም ቢሆን በምድርም ቢሆን ብዙ አማልክትና ብዙ ጌቶች ቢኖሩ ለእኛስ ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን። ሁሉ በእርሱ የሆነ እኛም በእርሱ የሆን አንድ ጌታ ኢየሱስ ክርስቶስም አለን። ነገር ግን ሁሉ የሚያውቀው አይደለም። እስከ ዛሬ በጣዖታት ልማድ ለጣዖት የተሰወውን የሚበሉ አሉ። ሕሊናቸውም ደካማ ስለሆነ ይረክሳል። መብል ግን ወደ እግዚአብሔር አያደርሰንም። ብንበላም አይረባንም፣ ባንበላም አይጎዳንም። ነገር ግን እናንተን በማየት ሌላው እንዳይሰናከል ተጠንቀቁ። አንተ አማኙ በጣዖት ቤት በማዕድ ተቀምጠህ ያየህ ቢኖር ያ ልቡ ደካማ የሆነ ሰው ወዲያው ለጣዖት የተሰወውን ደፍሮ ይበላል። ክርስቶስ ስለ እርሱ የሞተለት ያ ደካማ ወንድም አንተን በማየት ይጎዳል። በባልንጀሮቻችሁ ላይ እንዲህ የምትበድሉ ከሆነ፣ ደካማ ሕሊናቸውን የምታቆስሉ ከሆነ ክርስቶስን ትበድላላችሁ። ነገር ግን በመብል ምክንያት ወንድሜ የሚሰናከል ከሆነ ወንድሜን እንዳላሰናከል ለዘላለም ሥጋን አልበላም። ምዕራፍ 9። ስለ ራሱና ስለ በርናባስ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስን ያየሁ አይደለሁምን? እናንተስ በጌታችን ሥሬ አይደላችሁምን? ለሌሎች ሐዋርያቸው ባልሆንም ለእናንተስ ሐዋርያችሁ እኔ ነኝ። በጌታችን የሐዋርያነቴ ማኅተም እናንተ ናችሁና። ለሚከራከሩኝ መልሴ እንዲህ ነው። በውኑ ልንበላና ልንጠጣ አይገባምን? እንደ ሌሎች ሐዋርያት ሁሉና እንደ ጌታችን ወንድሞች እንደ ኬፋም ከሴቶች እህቶቻችን ይዘን ልንዞር አይገባንምን? ወይስ ሥራን ለመተው መብት የሌለንና እኔና በርናባስ ብቻ ነን? የሚያገለግልም ምግቡን ያገኝ ዘንድ ነው። ወይን ተክሎ ፍሬውን የማይበላ ማን ነው? መንጋውንስ ጠብቆ ወተቱን የማይጠጣ ማን ነው? በውኑ ለሰው ይምሰል እናገራለሁን? የሙሴ መጽሐፍ ኦሪትስ እንዲህ ብሎ የለምን? እህልን በምታበራይበት ጊዜ የበሬውን አፉን አትሰረው። እንግዲህ ይህን የጻፈ ለእግዚአብሔር በሬ አሳዝኖት ነውን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲያካፍል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊን ነገር ከዘራንላችሁ ሥጋዊውን ነገር ብናጭድ ታላቅ ነገር ነውን? በእኛ ሹመት ሌላ የሚቀድመን ከሆነ የሚሻላቸውን እናንተ ታውቃላችሁ። እኔ ይህን አልፈለግኩትም፣ ነገር ግን የክርስቶስን ትምህርት እንዳላሰናክል በሁሉ እታገሳለሁ። የጣዖታቱ ካህናት የጣዖታቱን መባ እንደሚበሉ አታውቁምን? መሠዊያውን የሚያገለግሉም መሥዋዕቱን እንደሚካፈሉ አታውቁምን? ለቤተ እግዚአብሔር ሹሞች መተዳደሪያቸው የቤተ እግዚአብሔር መባ ነው። ጌታችንም እንዲሁ ወንጌልን ለሚያስተምሩ ሰዎች ለሕይወታቸው መተዳደሪያ በዚያው ወንጌልን በማስተማር ይሆን ዘንድ አዘዘ። እኔ ግን ይህንም ቢሆን አልፈቀድኩትም። ይህን የጻፍሁም ይህን እንዳገኝ ብዬ አይደለም። እኔ ግን ምስጋኔ ከሚቀርብኝ ሞት ይሻለኛል። ወንጌልን ባስተምርም መመስገን አይገባኝም፣ ታዝዤ አድርጌዋለሁና። ወንጌልን ባላስተምር ደግሞ ወዮልኝ። ይህንስ በፈቃዴ አድርጌው በሆን ዋጋዬን ባገኘሁ ነበር። በግድ ከሆነ ግን በተሰጠኝ መጋቢነት አገለገልሁ። እንግዲህ ዋጋዬ ምንድን ነው? ወንጌልን ባስተምር በሹመቴ የማገኘው ሳይኖር ወንጌልን ያለ ዋጋ እንዳስተምር ባደርግ ነበር። እኔ ከሁሉ ይልቅ ነፃ ስሆን ብዙዎችን ወደ ሃይማኖት እሰበስባቸው ዘንድ እንደ ባሪያ ራሴን ለሁሉ አስገዛሁ። አይሁድን እጠቅማቸው ዘንድ ለአይሁድ እንደ አይሁዳዊ ሆንሁላቸው። ከኦሪት በታች ያሉትን እጠቅም ዘንድ እኔ ራሴ ከኦሪት በታች ሳልሆን ከኦሪት በታች ላሉት ከኦሪት በታች እንዳለ ሰው ሆንሁላቸው። የእግዚአብሔርን ሕግ እየዘነጋሁ ሳልሆን በክርስቶስ ሕግም ሳለሁ ሕግ የሌላቸውን እጠቅማቸው ዘንድ ሕግ ለሌላቸው ሕግ እንደሌለው ሆንሁላቸው። ደካሞችን እጠቅማቸው ዘንድ ለደካሞች እንደ ደካማ ሆንሁላቸው። በሁሉ መንገድ አንዳንዶቹን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንሁ። በወንጌልም ትምህርት አንድነት ይኖረኝ ዘንድ ስለ ወንጌል ትምህርት ሁሉን አደርጋለሁ። በሽቅድድም ስፍራ የሚሽቀዳደሙ ሁሉ እንደሚፋጠኑ አታውቁምን? ለቀደመው የሚደረግለት ዋጋ አለ። እንዲሁ እናንተም እንድታገኙ ፈጽማችሁ ሩጡ። የሚታገል ሁሉ በነገር ሁሉ በሁሉ ነገር ይታገሳል። እነርሱስ የሚጠፋውንና የሚያልፈውን የምስጋናቸውን ዋጋ አክሊል ያገኙ ዘንድ ይበረታሉ። እኛ ግን የማያልፈውን አክሊል ለማግኘት እንታገሳለን። እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌላ ሳስተምር እኔ ለራሴ የተናቅሁ እንዳልሆን ሰውነቴን አስጨንቃታለሁ፣ ሥጋዬንም አስገዛዋለሁ። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10። በእምነት ስለ አለመውደቅ። ወንድሞቻችን ሆይ፣ አባቶቻችን ሁሉ ደመና እንደጋረዳቸው ሁሉም በባሕር መካከል አልፈው እንደሄዱ ልታውቁ እወዳለሁ። ሁሉንም ሙሴ በደመናና በባሕር አጠመቃቸው። ሁሉም ያን መንፈሳዊ ምግብ ተመገቡ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይኸውም በኋላቸው ከሚሄደው ከመንፈሳዊ አለት የጠጡት ነው። ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱም በሁሉ ደስ አላለውም፣ ብዙዎቹ በምድረ በዳ ወድቀዋልና። እነርሱ እንደተመኙ እኛ ደግሞ ክፉ እንዳንመኝ እነርሱ ለእኛ ምሳሌ ሆኑልን። አሕዛብ ተቀመጡ፣ ይበሉም ይጠጡም ጀመር፣ ሊዘፍኑም ተነሱ ብሎ መጽሐፍ እንደተናገረ ከእነርሱ አንዳንዶቹ እንዳመለኩ ጣዖታትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደ ሴሰኑ በአንድ ቀንም 23,000 ሰዎች እንደወደቁ አንሴስን። ከእነርሱም አንዳንዶቹ እግዚአብሔርን እንደተፈታተኑት ነዘርባብም እንዳጠፋቸው እግዚአብሔርን አንፈታተን። ከእነርሱም አንዳንዶቹ እንዳጉረመረሙበት በመቅሰፍትም እንደጠፉ አናጉረምርም። እነርሱን ያገኛቸው ይህ ሁሉ ነገር በኋላ ዘመን ለምንነሳው ለእኛ ትምህርትና ምክር ሊሆነን ምሳሌ ሆኖ ተጻፈ። አሁንም ያ ቆሜአለሁ ብሎ በራሱ የሚታመን ሰው እርሱ እንዳይወድቅ ይጠንቀቅ። በሰው ላይ እንደሚደርሰው ያለ ፈተና ነው እንጂ ሌላ ፈተና አያገኛችሁም። በምትችሉት መከራ ነው እንጂ በማትችሉት መከራ ትፈተኑ ዘንድ ያልተዋችሁ እግዚአብሔር የተመሰገነ ነው። እርሱም ከፈተና ትድኑ ዘንድ በመከራ ጊዜ ይረዳችኋል። ወንድሞቼ፣ አሁንም ጣዖት ከማምለክ ሽሹ። ለአዋቂዎች እንደሚነገር እነግራችኋለሁ፣ ትክክለኛውንም እናንተ ራሳችሁ ፍረዱ። ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር አንድ አይደለምን? የምንፈትተው ይህ ኅብስትስ ከክርስቶስ ሥጋ ጋር አንድ አይደለምን? ኅብስቱ አንድ እንደሆነ እንዲሁ እኛ ብዙዎች ስንሆን አንድ አካል ነን፣ ሁላችን ከአንድ ኅብስት እንቀበላለንና። እስራኤል ዘሥጋን ተመልከቱ፣ መሥዋዕቱን ይበላሉ፣ ከመሠዊያውም ጋር አንድ ይሆናሉ ይሆኑ አልነበረምን? እንግዲህ ምን እንላለን? ለጣዖታት የሚሰዋ መሥዋዕት ከንቱ ነው፣ ጣዖቶቻቸውም ከንቱ ናቸው። አሕዛብም የሚሰዉ ለአጋንንት ነው እንጂ ለእግዚአብሔር አይደለም። ነገር ግን የአጋንንት ተባባሪዎች እንድትሆኑ አልፈቅድላችሁም። የእግዚአብሔርን ጽዋና የአጋንንትን ጽዋ አንድ አድርጋችሁ መጠጣት አትችሉም። የእግዚአብሔርን ማዕድና የአጋንንትን ማዕድ በአንድነት ልትበሉ አትችሉም። እንግዲህ እግዚአብሔርን እናስቀናውን? በውኑ እኛ ከእርሱ እንበረታለን? ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። ለባልንጀራችሁ እንጂ ለራሳችሁ አታድሉ። ደግሞም በሥጋ ገበያ የሚሸጡትን ሁሉ ከሕሊና የተነሣ ሳትመራመሩ ብሉ።
ምድር በመላዋ የእግዚአብሔር ናትና። ያላመነ ሰው ቢጠራችሁ ልትሄዱም ብትወዱ ያቀረበላችሁን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ። እንግዲህ ይህ ለጣዖት የተሰዋ ነው ያላችሁ ቢኖር ግን ስለነገራችሁና ባልንጀራችሁም የሚጠራጠር ስለሆነ አትብሉ። ነጻነታችሁን እንዳይነቅፏት አስረድቷችኋልና። በጸጋ ብበላ ግን በነገሩ ስለማመስገን ለምን ይነቅፉኛል? ብትበሉም ብትጠጡም የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ለአይሁድም ለአረማውያንም ለእግዚአብሔር ቤተ ክርስቲያንም ያለማሰናከል አርአያ ሁኗቸው። እኔም ሁሉን በሁሉ ነገር ደስ እንዳሰኝ ይድኑ ዘንድ የብዙዎችን ተድላ እሻለሁ እንጂ የራሴን ተድላ የምሻ አይደለሁምና። ምዕራፍ 11። የመምህራንን ፍለጋ መከተል። እኔ ክርስቶስን እንደምመስለው እኔን ምሰሉ። ወንድሞቼ ሆይ አመሰግናችኋለሁ፣ ዘወትር ታስቡኛላችሁና ያስተማርኋችሁንም ትምህርት ጠብቃችኋልና። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራሷ ወንድ፣ የክርስቶስም ራሱ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትከናነብ የምትጸልይ ወይም የምታስተምር ሴት ሁላ ራሷን ታዋርዳለች፣ ራሷን እንደ ተላጨች መሆኗ ነውና። ሴት ካልተከናነበች ትላጭ ወይም ጠጉሯን ትቆረጥ። ለሴት ጠጉሯን መቆረጥ ወይም መላጨት ውርደት ከሆነ ትከናነብ። ወንድ በሚጸልይበት ጊዜ ሊከናነብ አይገባውም፣ የእግዚአብሔር አርአያውና አምሳሉ ነውና። ሴትም ለባሏ ክብር ናትን። ሴት ከወንድ ተገኝታለችና ወንድ ግን ከሴት የተገኘ አይደለም። ወንድ ስለ ሴት አልተፈጠረም፣ ሴት ስለ ወንድ ተፈጠረች እንጂ። ስለዚህም ሴት ስለ መላእክት ስልጣን ለራሷ ሊሆን ይገባል። ነገር ግን አሁን ሴት ከባሏ አትለይ፣ ወንድም ከሚስቱ አይለይ። ሁላችሁም በጌታችን ኑሩ። ሴት ከወንድ እንደተገኘች እንዲሁ ወንድ ከሴት ተገኘ። ነገር ግን ሁሉ ከእግዚአብሔር ነው። እስኪ እናንተ ራሳችሁ ፍረዱ። ሴት ወደ እግዚአብሔር በምትጸልይበት ጊዜ ልትከናነብ አይገባምን? ተፈጥሮዋ ሳያስረዳችሁምን? ወንድ ግን ጠጉሩን ቢያሳድግ ነውር ነው። ለሴት ግን ጠጉሯን ብታሳድግ ክብሯ ነው። ለሴት ጠጉሯ እንደ ቀጸላ ሆኖ ተሰጥቷታልና። ነገር ግን የሚጠራጠር ቢኖር እኛ ወይም የእግዚአብሔር ቤተ ክርስቲያን እንዲህ ያለ ልማድ የለንም። ይህንን የነገርኳችሁ ላመሰግናችሁ አይደለም፣ በምትሰበሰቡበት ጊዜ ወደ ዝቅተኛ እንጂ ወደሚሻል ግብር አትሄዱምና። ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡበት ጊዜ እንደምትጣሉና እንደምትከራከሩ ሰምቻለሁ። የማምነውም አለኝ። ከእናንተ የተመረጡት ወንድሞች ተለይተው እንዲታወቁ ትለያዩ ዘንድ ግድ ነው። እንግዲህ እናንተም በምትሰበሰቡበት ጊዜ የምትበሉና የምትጠጡ ለጌታችን ቀን እንደሚገባ አይደለም። ወደ ምግብ ትሽቀዳደማላችሁ። የተራቡ ባጠገባችሁ እያሉ እናንተ ትበላላችሁ፣ ትጠግባላችሁ፣ ትሰክራላችሁም። በውኑ የምትበሉበትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን ታስነቅፋላችሁን? ነዳያንንስ ታሳፍሯቸዋላችሁን? ምን እላለሁ? በዚህ አመሰግናችኋለሁን? አላመሰግናችሁም። ከእግዚአብሔር እንደ ተማርሁ አስተምሬያችኋለሁና ጌታችን ኢየሱስ ክርስቶስ እርሱን ራሱን በያዙበት በዚያች ሌሊት ኅብስቱን አነሳ፣ አመሰገነ፣ ባረከ፣ ፈተተ፣ እንዲህም አላቸው፦ እንኩ ብሉ፣ ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ መታሰቢያዬንም እንዲህ አድርጉ። እንዲሁም ኅብስቱን ከተቀበሉ በኋላ ጽዋውን አንስቶ አዲስ ሥርዓት የሚጸናበት ይህ ጽዋ ደሜ ነው፣ እንዲህ አድርጉ፣ በምትጠጡበት ጊዜ አስቡኝ አላቸው። ይህን ኅብስት በምትበሉበት ይህንንም ጽዋ በምትጠጡበት ጊዜ ሁሉ ጌታችን እስከሚመጣበት ቀን ድረስ ሞቱን ትናገራላችሁ። አሁንም ሳይገባው ይህን ኅብስት የበላ ይህንንም ጽዋ የጠጣ የጌታችን ሥጋውና ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አጽንቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችን ሥጋም እንደሆነ ሳያውቅ ሰውነቱን ሳያነጻ የሚበላና የሚጠጣ ለራሱ ፍርድና መቅሰፍቱን ይበላል ይጠጣልም። ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው፣ ብዙዎችም በድንገት አንቀላፍተዋል። እኛ በራሳችን ብንፈርድ ኑሮ ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አሁንም ወንድሞቻችን ሆይ ለምሳ በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። መሰባሰባችሁ ለፍዳ እንዳይሆን የተራበ ቢኖር በቤቱ ይብላ፣ አትነቃቀፉም። ሌላውን ሥርዓት ግን መጥቼ እሠራላችኋለሁ። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12። ከመንፈስ ቅዱስ ስለሚገኙ ሀብታት። ወንድሞቻችን ሆይ፣ ስለ መንፈስ ቅዱስ ስጦታ ታውቁ ዘንድ እንጂ አላዋቂዎች ትሆኑ አንወድም። ቀድሞም እናንተ አሕዛብ በነበራችሁ ጊዜ ዲዳዎች ጣዖታትን ታመልኩ እንደነበር፣ ጣዖታትም በማምለክ ረክሳችሁ እንደነበር፣ ወደ ወሰዷችሁም ትሄዱ እንደነበር ታውቃላችሁ። ስለዚህም ማንም በእግዚአብሔር መንፈስ ሲናገር ኢየሱስ ውግዝ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ። መንፈስ ቅዱስ አንድ ሲሆን ስጦታው ልዩ ልዩ ነው። ጌታም አንድ ሲሆን ልዩ ልዩ አገልግሎቶች አሉ። ሁሉን በሁሉ የሚያደርግ እግዚአብሔርም አንድ ሲሆን ልዩ ልዩ አሰራር አለ። ለሁሉም ጌታ እየረዳ በየዕድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጥ ይሰጠዋል። በመንፈስ ቅዱስ የጥበብ ቃል የሚሰጠው አለ። በመንፈስ ቅዱስም የእውቀት ቃል የሚሰጠው አለ። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። በዚህም ሁሉ ያው አንዱ መንፈስ ቅዱስ ሁሉን ይረዳል፣ ለሁሉም እንደወደደ ያድላቸዋል። አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳሉበት፣ ነገር ግን የአካል ክፍሎች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። እኛ ሁላችንም በአንድ መንፈስ አንድ አካል ለመሆን ተጠምቀናል። አይሁድም ብንሆን፣ አረማዊም ብንሆን፣ ባሪያዎችም ብንሆን፣ ነፃዎችም ብንሆን ሁላችን አንድ መንፈስን ጠጥተናልና። የአካል ክፍላችንም ክፍሉ ብዙ ነው እንጂ አንድ አይደለም። እግርም እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? አካል ሁሉ ዓይን ቢሆን ኑሮ መስማት ከየት በተገኘ ነበር? አካልስ ሁሉ ጆሮ ቢሆን ኑሮ ማሽተት ከየት በተገኘ ነበር? አሁን ግን እግዚአብሔር የአካላችን ክፍል በሰውነታችን ውስጥ እርሱ እንደወደደ እየራሱ አከናውኖ መደበው። የአካል ክፍሉ አንድ ቢሆን ኑሮ አካል የት በተገኘ ነበር? አሁንም የአካል ክፍሎች ብዙዎች ናቸው፣ አካሉ ግን አንድ ነው። ዓይን እጅን አያስፈልግሽም አልፈልግሽም ልትላት አትችልም። ራስም እግሮችን አልፈልጋችሁም ልትላቸው አትችልም። ደካሞች የሚመስሉ የአካል ክፍሎች ይልቁንም የሚያስፈልጉ ናቸው። ከአካልም ክፍሎች የተናቁ ለሚመስሉን ክብርን እንጨምርላቸዋለን፣ ለምናፍርባቸውም የአካል ክፍሎች ክብር ይጨመርላቸዋል። ለከበረው የአካላችን ክፍል ክብርን አንሻለትም። እግዚአብሔር ግን ሰውነታችንን አስማምቶታል፣ ይልቁንም ታናሹን የአካል ክፍል አክብሮታል። የአካላችን ክፍሎች እርስ በርሳቸው እንዳይለያዩ አካላችን ሳይነጣጠል በክብር እንዲተካከል አስማማው። አንዱ የአካል ክፍል ቢታመም ከእርሱ ጋር የአካል ክፍሎች ሁሉ ይታመማሉ። አንዱ የአካል ክፍል ደስ ቢለውም የአካል ክፍሎች ሁሉ ከእርሱ ጋር ደስ ይላቸዋል። እንግዲህ እናንተ የክርስቶስ አካሉ ናችሁ፣ እያንዳንዳችሁም የአካሉ ክፍሎች ናችሁ። እግዚአብሔር ለቤተ ክርስቲያን የሾማቸው አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም መምህራንን፣ ከዚያም በኋላ ታምራትንና ኃይል ማድረግን የተሰጣቸውን፣ ቀጥሎም የመፈወስ ሀብትን የተሰጣቸውን፣ የመርዳትም ሀብት የተሰጣቸውን፣ የመምራትና ቋንቋን የመናገር ሀብት የተሰጣቸውን በውኑ ሁሉ ሐዋርያትን ይሆናሉን? ሁሉስ ነቢያትን ይሆናሉን? ሁሉስ መምህራን ይሆናሉን? ለሁሉስ ታምራትን የማድረግ ኃይል ይሰጣልን? ለሁሉስ የመፈወስ ሀብትን ይሰጣልን? ሁሉስ በቋንቋ ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ለምትበልጠው ጸጋ ቅኑ፣ ደግሞም የምትሻለውን መንገድ አስተምራችኋለሁ። ምዕራፍ 13። ስለ ፍቅር። የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ ነገር ግን ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚመታ ከበሮ መሆኔ ነው። ትንቢት ብናገር የተሰራውን ሁሉ ጥበብንም ሁሉ ባውቅ ተራራ እስከ ማፍለስ የሚያደርስ ፍጹም እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ገንዘቤን ሁሉ ለምጽዋት ብሰጥ፣ ሥጋዬንም ለእሳት መቃጠል ብሰጥ፣ ነገር ግን ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር ልቦናን አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርንም አያሳስብም። ጽድቅን በመስራት ደስ ያሰኛል እንጂ ግፍን በመስራት ደስ አያሰኝም። በሁሉ ያችላል ያቻችላል፣ በሁሉም ያስተማምናል፣ በሁሉም ተስፋ ያስደርጋል፣ በሁሉም ያስታግሳል። ፍቅር ለዘወትር አይጥልም። ትንቢት የሚናገርም ያልፋል ይሻራልም፣ በልዩ ልዩ ቋንቋ የሚናገርም ያልፋል ይቀራል፣ የሚራቀቅም ያልፋል ይጠፋል። በየገጹ ጥቂት ጥቂት እናውቃለንና ጥቂት ጥቂት ትንቢትም እንናገራለንና። ፍጹም የሆነ ሲመጣ ግን ያ ተከፍሎ የነበረው ይሻራል። እኔ ልጅ በነበርሁ ጊዜ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እመክር ነበር። ባደኩ ጊዜ ግን የልጅነትን ጠባይ ሁሉ ሻርሁ። አሁን ግን ታወቀኝ፣ በግልጥም ተረዳኝ። በመስታወትም እንደሚያይ ሰው ዛሬ በድንግዝግዝታ እናያለን፣ ያን ጊዜ ግን ፊት ለፊት እናያለን። አሁን በከፊል በኋላ ግን እንደተገለጠልኝ መጠን ሁሉን አውቃለሁ። አሁንም እነዚህ ሦስቱ እምነት፣ ተስፋና ፍቅር ጸንተው ይኖራሉ። ከሁሉ ግን ፍቅር ይበልጣል። ምዕራፍ 14። በቋንቋ ስለመናገርና ስለመተርጎም ሀብት። ፍቅርን ተከተሏት፣ ለመንፈሳዊ ስጦታ ይልቁንም ትንቢት ለመናገር ተፎካከሩ። በቋንቋ የሚናገር ለእግዚአብሔር እንጂ ለሰው የሚናገር አይደለም፣ የሚናገረውን የሚሰማው የለምና። ነገር ግን በመንፈስ ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማረጋጋትም ለሰው ይናገራል። በቋንቋ የሚናገር ራሱን ያንጻል፣ የሚተረጉም ግን የክርስቲያን ማኅበርን ያንጻል። ሁላችሁም በቋንቋ ልትናገሩ እወዳለሁ፣ ይልቁንም ትንቢት ልትናገሩ እወዳለሁ። ሳይተረጉም በቋንቋ ከሚናገር ይልቅ ትንቢት የሚናገር እጅግ ይበልጣልና፣ ቢተረጉም ግን ማኅበሩን ያንጻል። አሁንም ወንድሞቼ ሆይ ወደ እናንተ መጥቼ በማታውቁት ቋንቋ ባነጋገርኳችሁ የጥበብ ነገርም ቢሆን የትንቢት ነገርም ቢሆን የማስተማር ሥራም ቢሆን ገልጬ ካልነገርኳችሁ የሚጠቅማችሁ ጥቅም ምንድን ነው? ነፍስ የሌለው ድምፅ የሚሰጥ እንደ መሰንቆ ወይም እንደ ክራር ያለ መሳሪያ በስልት ካልተመታ መሰንቆ ወይም ክራሩ የሚለውን ማን ያውቃል? መለከት የሚነፋም በታወቀ ስልት ካልተነፋ ለጦርነት ማን ይዘጋጃል? እንዲሁም እናንተ በማይታወቅ ቋንቋ ብትናገሩ ይህንኑም ገልጣችሁ ባትተረጉሙ የምትሉትንና የምትናገሩትን ማን ያውቃል? ከነፋስ ጋር እንደምትነጋገሩ ትሆናላችሁ። በዓለም ልዩ ልዩ ቋንቋዎች አሉ፣ ከእነርሱም ትርጉም የሌለው አንድም የለም። የቋንቋውን ትርጓሜ ካላወቅሁ እኔ ለሚያነጋግረኝ እንደ እንግዳ ሆንበታለሁ፣ የሚያነጋግረኝ እርሱም ለእኔን እንደ እንግዳ ይሆናል። እንዲሁ እናንተም ለመንፈስ ቅዱስ ስጦታ ተፎካከሩ፣ ትበዙም ዘንድ ማኅበሩ የሚታነጽበትን ፈልጉ። በማያውቀው ቋንቋ የሚናገር ሰውም መተርጎም እንዲችል ይጸልይ። በማላውቀው ቋንቋ የምጸልይ ከሆን ቃሌ ብቻ ይጸልያል፣ ልቤ ግን ባዶ ነው። እንግዲህ ምን አደርጋለሁ? በመንፈስ እጸልያለሁ፣ በማስተዋልም እማልዳለሁ። በመንፈሴ እዘምራለሁ፣ በማስተዋልም እዘምራለሁ። አንተ በመንፈስ ብታመሰግን ያ የቆመው ያልተማረው በአንተ ምስጋና ላይ እንዴት አሜን ይላል? የምትናገረውንና የምትጸልየውን አያውቅምና። እነሆ አንተስ መልካም ታመሰግናለህ፣ ነገር ግን ሌላው እንዴት ይታነጻል? እግዚአብሔርን አመሰግነዋለሁ፣ ከሁላችሁ ይልቅ እኔ በቋንቋችሁ እናገራለሁና። ነገር ግን ሌሎችን አስተምር ዘንድ በቋንቋ ከሚነገር ብዙ ቃል ይልቅ በቤተ ክርስቲያን በአእምሮዬ 5 ቃላትን ልናገር እሻለሁ። ወንድሞቻችን ሆይ በአእምሮ እንደ ሕፃናት አትሁኑ፣ ነገር ግን ለክፉ ነገር እንደ ሕፃናት ሁኑ። በእውቀትም ፍጹማን ሁኑ፣ በኦሪትም ይህን ሕዝብ በሌሎች ቋንቋዎችና በሌላ አንደበት እናገራቸዋለሁ፣ እንዲሁም ሆኖ አይሰሙኝም ይላል እግዚአብሔር ተብሏል። አሁንም ቋንቋ መናገር ለማያምኑ ሰዎች ለምልክት ነው፣ ለሚያምኑ ግን አይደለም። ትንቢትም ለሚያምኑ ነው እንጂ ለማያምኑ አይደለም። ሕዝቡ ሁሉ በአንድነት ቢሰበሰቡ፣ ሁሉም በልዩ ልዩ ቋንቋ ቢናገሩ፣ አላዋቂዎች ወይም የማያምኑ ቢመጡ አብደዋል ይሏቸው የለምን? ሁሉም ትንቢት ቢናገሩ ግን የማያምኑ ወይም አላዋቂዎች ቢመጡ ሁሉ ይከራከሯቸው የለምን? ሁሉስ ያሳፍሯቸው የለምን? በልባቸው የደበቁትም ይገለጣል። ከዚህ በኋላ ያ የማያምነው ተመልሶ ይጸጸታል፣ በግንባሩም ወድቆ ለእግዚአብሔር ይሰግዳል። በእውነት እግዚአብሔር ከእናንተ ጋር እንዳለም ይናገራል። አሁንም ወንድሞቻችን ሆይ፣ ሁላችሁ በምትሰበሰቡበት ጊዜ መዝሙር አላችሁ፣ ትምህርት አላችሁ፣ መግለጥ አላችሁ፣ በቋንቋ መናገር አላችሁ፣ መተርጎምም አላችሁ። ሁሉም ለሚታነጽበት ጥቅም አድርጉት። በቋንቋ የሚናገር ቢኖር ሁለት ሁለት ወይም ቢበዛ ሶስት ሶስት እየሆኑ በተራ ይናገሩ፣ ሌላውም ይተርጉምለት። የሚተረጉም ከሌለ ግን በቤተ ክርስቲያን በቋንቋ የሚናገረው ዝም ይበል። በእግዚአብሔር መካከልና በእርሱ መካከል ይናገር። ነቢያትም ቃላቸው ለቤተ ክርስቲያን ይታወቅ ዘንድ ሁለት ሁለት ወይም ሶስት ሶስት ሆነው ይናገሩ። ተቀምጦ ሳለ ምስጢር የተገለጠለት ቢኖር ፊተኛው ዝም ይበል። ሁሉ እንዲማር ሁሉም ደስ እንዲለው እንዲጽናናም ሁላችሁ እያንዳንዳችሁ ትንቢት ትናገሩ ትችላላችሁና፣ የነቢያት ሀብት ለነቢያት ይሰጣልና በቅዱሳን ጉባኤ ሁሉ እንደሚደረግ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና። ሴቶችም በቤተ ክርስቲያን ዝም ይበሉ፣ ሊታዘዙ እንጂ ሊናገሩ አልተፈቀደምና። ኦሪትም እንዲህ ብሏልና፣ ለሴት በቤተ ክርስቲያን መናገር ክልክል ነው። ሊማሩ ከወደዱ ደግሞ በቤታቸው ባሎቻቸውን ይጠይቁ። የእግዚአብሔር ቃል ከእናንተ ብቻ ወጥቷልን? ወይስ የእግዚአብሔር ቃል ወደ እናንተ ብቻ ደርሷልን? ራሱን እንደ ነቢይ አድርጎ ወይም መንፈስ ቅዱስ እንዳደረበት አድርጎ የሚቆጥር ቢኖር የእግዚአብሔር ትእዛዝ ነውና ይህን የጻፍሁላችሁም ይወቅ። ነገር ግን ይህን የማያውቅ ቢኖር እግዚአብሔርን አያውቀውም። አሁንም ወንድሞቻችን ሆይ፣ ትንቢትን ለመናገር ቅኑ፣ በቋንቋ የሚናገረውንም አትከልክሉት። ነገር ግን ሁሉን በአግባብና በሥርዓት አድርጉ። ምዕራፍ 15። የተማሩትን ስለማስታወስ። ወንድሞቻችን ሆይ፣ ያስተማርኋችሁን የተቀበላችሁትን ያላችሁበትን በእርሱም የምትድኑበትን ወንጌል አሳስባችኋለሁ። ያስተማርኋችሁን ታስቡ እንደሆነ በቃሌ አስተምሬያችኋለሁና፣ ያለዚያ ግን ማመናችሁ ከንቱ ነው። እኔ የተማርሁትን አስቀድሜ መጽሐፍ እንደሚል እንዲህ ብዬ አስተማርኋችሁ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደ ተጻፈም በሦስተኛው ቀን ተነሳ። ለጴጥሮስ ታየው። ከዚህም በኋላ ለ11ዱ ደቀ መዛሙርት ታያቸው። ከዚህም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። ከእነርሱ ብዙዎቹ እስከ ዛሬ አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚህም በኋላ ለያዕቆብ ታየው። በኋላ ለሐዋርያት ሁሉ፣ ከሁሉም በኋላ ጭንጋፍ ለምመስል ለእኔ ታየኝ። ከሐዋርያት ሁሉ እኔ አንሳለሁና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ። ለእኔም የሰጠኝ ጸጋው ለከንቱ የሆነብኝ አይደለም። እኔም ከሁሉ ይልቅ ደከምሁ። ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ አጸናኝ እንጂ እኔ አይደለሁም። አሁንም እኔም ብሆን እነርሱም ቢሆኑ እንዲህ እናስተምራለን፣ እናንተም እንዲሁ አምናችኋል። ክርስቶስ ከሙታን ተለይቶ ተነስቷል ብለን ለሌላው የምናስተምር ከሆነ እንግዲህ ከመካከላችሁ ሙታን አይነሱም የሚሉ እንዴት ይኖራሉ? ሙታን የማይነሱ ከሆነ ክርስቶስ ከሙታን ተለይቶ አልተነሳማ። ክርስቶስም ከሙታን ካልተነሳ እንግዲያስ ትምህርታችን ከንቱ ነው፣ የእናንተም እምነታችሁ ከንቱ ነው። እኛም በእግዚአብሔር ላይ የሐሰት ምስክሮች ሆነናል፣ ክርስቶስን አስነሳው ብለናልና። እንግዲያስ ሳያስነሳው ነውን? ሙታንን የማይነሱ ከሆነ ክርስቶስም ከሙታን አልተነሳማ። ክርስቶስም ከሙታን ካልተነሳ ማመናችሁ ከንቱ ነው፣ ገናም በኃጢአታችሁ አላችሁ። እንግዲያስ በክርስቶስ አምነው የሞቱ ጠፍተዋላ።
በዚህ ዓለም ሕይወት ብቻ ክርስቶስን ተስፋ ካደረግነው ከሰው ሁሉ ይልቅ ከዳተኞች ነን። አሁንም ክርስቶስ ከሞቱ ሰዎች ሁሉ አስቀድሞ ተነስቷል። በመጀመሪያው ሰው ሞት መጥቷልና በሁለተኛው ሰው ትንሣኤ ሙታን ሆነ። ሁሉ በአዳም እንደሚሞት እንዲሁ በክርስቶስ ሁሉ ሕያዋን ይሆናሉ። ነገር ግን ሰው ሁሉ በየሥርዓቱ ይነሳል። በመጀመሪያው ከሙታን የተነሳ ክርስቶስ ነው። ከዚያ በኋላ በክርስቶስ ያመኑ እርሱ በሚመጣበት ጊዜ ይነሳሉ። እግዚአብሔር አብ መንግሥቱን እጅ ባደረገ ጊዜ፣ ገዥም ሁሉ ንጉሥም ሁሉ ኃይልም ሁሉ በተሻረ ጊዜ፣ ያን ጊዜ ፍጻሜ ይሆናል። ጠላቶቹ ሁሉ ከእግሩ በታች እስኪወድቁ ድረስ ይነግስ ዘንድ አለው። ከዚያም በኋላ የመጨረሻው ጠላት ይሻራል፣ ይኸውም ሞት ነው። ሁሉን ከእግሩ በታች አስገዝቶለታልና ሁሉ ይገዛለት ባለ ጊዜ ግን ሁሉን ከሚያስገዛለት በቀር እንደሆነ የታወቀ ነው። ሁሉም በተገዛለት ጊዜ ግን እግዚአብሔር በሁሉ ቦታ በሁሉ ይሆን ዘንድ ያን ዕለት ወልድም ሁሉን ላስገዛለት ይገዛል። ያለዚያማ ለምን ያጠምቃሉ? ሙታን እንደሚነሱ አይደለምን? ሙታን የማይነሱ ከሆነስ ለምን ያጠምቃሉ? እንግዲያስ እኛን ሁልጊዜ መከራን ስለምን እንቀበላለን? ወንድሞቻችን ሆይ፣ በጌታችን በኢየሱስ ክርስቶስ በሆነውና በእናንተ ላይ ባለኝ ትምክህት ሁልጊዜ እገደላለሁ። በውኑ በኤፌሶን ከአውሬ ጋር የታገልሁ ለሰው ብዬ ነውን? ምንስ ይጠቅመኛል? ሙታን የማይነሱ ከሆነ እንግዲህ እንብላ እንጠጣ፣ ነገም እንሞታለን። ወንድሞቻችን አያስቷችሁ፣ ክፉ ነገር መልካም ጠባይን ያበላሻልና። ስለ ጽድቅ ትጉ፣ አትሳቱ፣ እግዚአብሔርን የማያውቁት ሁሉ ሰዎች አሉና። ነገር ግን እንድትፈሩ ይህን እላችኋለሁ። ሙታን እንዴት ይነሳሉ? የሚነሱስ በምን አካላቸው ነው? የሚል አለ። አንተ ሰነፍ፣ አንተ የምትዘራውን እንኳ ካልፈረሰ አይበቅልም። የምትዘራው የስንዴ ቢሆን የሌላ ቢሆን የምትዘራት ቅንጣት ብቻ ናት እንጂ ይህ በኋላ የሚገኘው አገዳው አይደለም። እግዚአብሔር ግን እንደወደደ አገዳን ይሰጠዋል። ለእያንዳንዱ ዘርም አገዳው እየራሱ ነው። የፍጥረት ሁሉ አካል አንድ አይደለምና የሰው አካል ሌላ ነው፣ የእንስሳም አካል ሌላ ነው፣ የወፍም አካል ሌላ ነው፣ የዓሣ አካልም ሌላ ነው። ሰማያዊ አካል አለ፣ ምድራዊ አካልም አለ። ነገር ግን በሰማይ ያለው አካል ክብሩ ልዩ ነው፣ በምድርም ያለው አካል ክብሩ ልዩ ነው። የፀሐይ ክብሩ ሌላ ነው፣ የጨረቃም ክብሩ ሌላ ነው፣ የከዋክብትም ክብራቸው ሌላ ነው። ኮከብ ከኮከብ በክብር ይበልጣልና። የሙታን ትንሣኤያቸው እንዲሁ ነው። በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። በሥጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ሥጋዊ አካል አለና መንፈሳዊ አካል ደግሞ አለ። መጽሐፍ እንዲሁ ብሏልና የመጀመሪያው ሰው አዳም በነፍስ ሕያው ሆኖ ተፈጠረ። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ነው። ነገር ግን አስቀድሞ ሥጋዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያው አይደለም። መጀመሪያው ሰው ከመሬት የተገኘ መሬታዊ ነው። ሁለተኛው ሰው ከሰማይ የወረደው ሰማያዊ ነው። መሬታውያኑ እንደዚያ እንደ መሬታዊ ናቸው፣ ሰማያውያኑም እንደዚያ እንደ ሰማያዊ ናቸው። የመሬታዊውን መልክ እንደለበስን እንዲሁ የሰማያዊውን መልክ ደግሞ እንለብሰዋለን። ወንድሞቻችን ሆይ ይህን እነግራችኋለን፣ ሥጋዊና ደማዊ የእግዚአብሔርን መንግሥት አይወርስም፣ የሚፈርሰው የማይፈርሰውን አይወርስም። እነሆ አንድ ምስጢርን እነግራችኋለሁ። ሁላችን የምንሞት አይደለም፣ ነገር ግን የኋለኛውን መለከት ሲነፋ ሁላችን እንደ ዓይን ጥቅሻ በአንድ ጊዜ እንለወጣለን። መለከት ይነፋል፣ ሙታንም የማይፈርሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚፈርሰው የማይፈርሰውን፣ ይህም የሚሞተው የማይሞተውን ይለብስ ዘንድ አለው። ይህ የሚፈርሰው የማይፈርሰውን በለበሰ ጊዜ፣ የሚሞተውም የማይሞተውን በለበሰ ጊዜ ሞት በመሸነፍ ተዋጠ ተብሎ የተጻፈው ያን ጊዜ ይፈጸማል። ሞት ሆይ እንግዲህ መውጊያህ ወዴት አለ? መቃብር ሆይ አሸናፊነትህ ወዴት አለ? የሞት መውጊያ ኃጢአት ናት፣ የኃጢአትም ኃይሏ ኦሪት ናት። በጌታችን በኢየሱስ ክርስቶስ ድል መንሳትን ለሰጠን ለእግዚአብሔር ምስጋና ይሁን።
አሁንም የተወደዳችሁ ወንድሞቻችን ሆይ፣ የጸናችሁና የማትናወጡ ሁኑ። ዘወትር በጎ ምግባርን አብዝታችሁ ለእግዚአብሔር አበርክቱ። ስለ ጌታችን መድከማችሁ ለከንቱ እንዳይደለ ታውቃላችሁና። ምዕራፍ 16። ለኢየሩሳሌም ምእመናን ስለሚደረግ አስተዋጽኦ። ለቅዱሳን ስለሚደረገው አስተዋጽኦ በገላትያ ላሉት ምእመናን እንደደነገግሁት እናንተ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ ሰው ሁሉ በየሳምንቱ እሁድ የተቻለውን ያውጣጣ፣ ያገኘውንም በቤቱ ይጠብቅ። በመጣው ጊዜም ስጦታችሁን ወደ ኢየሩሳሌም ያደርሱ ዘንድ የመረጥኋቸውን ሰዎች መልእክቴን ጨምሬ እልካቸዋለሁ። ለመሄድ ቢቻለኝ ግን እኔ ራሴ እሄዳለሁና እነርሱም አብረውኝ ይሄዳሉ። መቄዶንያ ደርሼ ወደ እናንተ እመጣለሁ፣ በመቄዶንያ በኩል አልፋለሁና። እናንተም ወደምሄድበት ትሸኙኝ ዘንድ ምናልባት የሆነው ቀን ያን ያህል በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን እግረ መንገዴን ላያችሁ አልሻም። ነገር ግን እግዚአብሔር የፈቀደ እንደሆነ የሆነውን ቀን ያህል በእናንተ ዘንድ እንደምቆይ ተስፋ አደርጋለሁ። እስከ በዓለ 50 በኤፌሶን እቆያለሁ። በሥራ የሞላበት ታላቅ በር ተከፍቶልኛልና፣ ነገር ግን ብዙዎች ተቃዋሚዎች አሉ። ጢሞቴዎስም በመጣ ጊዜ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። እንደ እኔ የእግዚአብሔርን ሥራ ይሠራልና የሚንቀውም አይኑር። ከወንድሞቻችን ጋር እጠብቀዋለሁና ወደ እኔ እንዲመጣ በሰላም ሸኙት። ስለ ወንድማችን ስለ አጵሎስም ከወንድሞች ጋር ወደ እናንተ እንዲመጣ መልሼ ማልጀው ነበር። አሁን ሊመጣ አልወደደም። በተቻለው ጊዜ ግን ይመጣል። ትጉ፣ በሃይማኖትም ቁሙ፣ ታገሱ፣ ጽኑ። ሁሉንም በፍርሃት አድርጉ፣ በፍቅር አድርጉ። ወንድሞቻችን ሆይ፣ የእስጢፋኖስና የፈርዶናጥስ የአካይቆስም ቤተሰቦች የአካይያ መጀመሪያዎች እንደሆኑ ቅዱሳንም ለማገልገል ራሳቸውን እንደሰጡ ታውቁ ዘንድ ማልዳችኋለሁ። እናንተም እንደነዚህ ላሉትና ከእኛ ጋር በሥራ ተባብሮ ለሚደክም ሁሉ ትታዘዟቸው ዘንድ ማልዳችኋለሁ። እስጢፋኖስ፣ ፈርዶናጥስና አካይቆስ በመምጣታቸው ደስ ይለኛል። እናንተ ያጎደላችሁትን እነርሱ ፈጽመዋልና፣ እነርሱ መንፈሴንና መንፈሳችሁን ደስ አሰኝተዋል። እንዲህ ያሉትንም እወቋቸው። በእስያ ያሉ ምእመናን ሰላምታ ያቀርቡላችኋል። አቂላና ጵርስቅላ በቤታቸው ከእርሱ ጋር ያሉ ምእመናን ሁሉ በጌታችን እጅግ ሰላምታ ያቀርቡላችኋል። ወንድሞቻችን ሁሉ ሰላምታ ያቀርቡላችኋል። በተቀደሰች ሰላምታ እርስ በርሳችሁ ሰላም ተባባሉ። እኔ ጳውሎስ ይህንን ሰላምታ በእጄ ጻፍኩ። ጌታችን ኢየሱስ ክርስቶስን የማይወደው የተለየ ይሁን። ጌታችን ይመጣል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። የእኔም ፍቅር በኢየሱስ ክርስቶስ ከእናንተ ጋር ይሁን፣ አሜን። በኤፌሶን ተጽፎ በጢሞቴዎስና በእስጢፋኖስና በፋርዶናጦስ በአካይቆስ እጅ ወደ ቆሮንቶስ ሰዎች የተላከው መጀመሪያው መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። ይቆየን። በቀጣይ ክፍል እስክንገናኝ በሰላም ሰንብቱ። ቤተ ቃና ቲዩብ።